ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? የእኛ ማዕድ እንግዲህ ጀምሯል። እንደተለመደው እንግዲህ ኮከቦች ላይ ያለ ነው። ከኮከቦች መካከል ሄደን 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 ስምንተኛው ኮከብ ላይ ደርሰናል ማለት ነው። እንግዲህ ምንም ማድረግ አንችልም። የቀሩ ኮከቦችም ይደርሳሉ፣ ሳንነግራችሁ አንቀርም ማለት ነው። ስለዚህ ስምንተኛው ኮከብ ላይ ያለ ነው። ስምንተኛው ኮከብ ስኮርፒዮ ይባላል። ስኮርፒዮን በደንብ አድርገን ተንትነን እናያለን። አብራችሁ ነው። እንግዲህ ስኮርፒዮ ላይ ነው ያለነው። ስኮርፒዮም እንደሌላው ኮከብ የራሱ የሆነ ባህሪና መገለጫ አለው ማለት ነው። እንግዲህ ሁሉም ኮከቦች የራሳቸው የሆነ ባህሪና መገለጫ አላቸው። መጥፎ ጎን የሚባል ልክ እንደ ባህሪ ማለት ነው። እንደ ሰው ባህሪ መጥፎ ባህሪም ጥሩ ጎንም አላቸው ማለት ነው። ልክ እንደዛ ስኮርፒዮም አለው ማለት ነው። ስለዚህ እንቀጥላለን። ስኮርፒዮ ባህሪ አለው ተብሎ የሚታሰበው ከጥቅምት 13 እስከ ህዳር 12 መሀል የተወለዱ ሰዎች የስኮርፒዮ ባህሪ አላቸው ተብሎ ይታሰባል። አባሉ ውሃ ነው። ባህሪው ቀጥተኛ ነው። ቀለም ሐምራዊ፣ ቀይና ቡናማ ቀለም ይወዳሉ ወይም ምርጫቸው ነው ማለት ነው። ቀናቸው ማክሰኞ ነው። የሚገዛው ፕላኔት ፕሉቶ ነው። በጣም የሚጣጣመው ከካንሰር እና ከ Pisces ጋር ነው። በትዳር ግን የሚጣጣመው ከካንሰር እና ከ Pisces ጋር ነው ማለት በትዳርም አብሮ ቢሆኑ መልካም ነው። ነገር ግን more በትዳር ጥሩ ግንኙነት የሚኖራቸው ከራሱ ከስኮርፒዮ ጋር ቢሆን ነው ማለት ነው። ስለዚህ ከስኮርፒዮ ጋር በደንብ ይጣጣማል ከራሱ ጋር ማለት ነው። እድለኛ ቁጥራቸው 8፣ 9፣ 11፣ 18፣ 22፣ 27፣ 36፣ 45፣ 54 እና 63 እድለኛ ቁጥራቸው ነው። እንግዲህ ያው በዚህ ቁጥር ተመስርተው ሁልጊዜ እንደምለው ሎተሪ ቢቆርጡ ማን ያውቃል ሚሊዮነር ሊሆኑ ይችላሉ። ስለዚህ ስኮርፒዮዎች እባካችሁ ይህንን ቁጥር ተጠቅማችሁ ሎተሪ ቁረጡ ማለቴን እቀጥላለሁ። እሺ፣ መገለጫቸው ባጭሩ ባጭሩ ለማየት ያክል የስኮርፒዮ ጥንካሬ የብዙ ሀብት ባለቤት ነው ተብሎ ይታሰባል። ጀግና ነው። ከሰው ጋር ይግባባል ወይም ደግሞ ሰው ወዳድ ነው። እምቢተኛና የልብ ወዳጅ ነው ይባላል። የልብ ወዳጅ ስንል እንዴት ነው? በጣም ጥሩ እና ጥሩ ግንኙነት ሊኖረው ስለሚችል ብዙ ወዳጆችን ወይም ወዳጆችን ሊያፈራ ይችላል ተብሎ ይታሰባል ማለት ነው። ምክንያቱም ምንድን ነው? ከወዳጆቹ ጋር ሊያስማማው የሚችለው ነገር ስላለው፣ ሊያስማማው የሚችለው ባህሪ ስላለው፣ ለምሳሌ በትንሹ ቀጥተኛ መሆኑ ወይም ግልጽ መሆኑ፣ እንዲሁም ደግሞ በነገራችን ላይ ስኮርፒዮ ሚስጥር ጠባቂ ነው። ሚስጥር ጠባቂ መሆኑ የልብ ወዳጅ ነው ያስብለዋል ማለት ነው። ድክመቱ ሰው ያለማመን ችግር አለበት። ቀጥተኛ መሆኑ፣ በቃ ቀጥተኛ መሆኑ የሆነ ነገር ሲፈጠር ወይም በሆነ ነገር ላይ ተመስርቶ ቀጥታ የሚናገር ሰው አስባችሁታል፣ እንደ ድክመት ይታያል። ሁሌም ቀጥታ የሆነ ነገር፣ ቀጥተኛ የሆነ ነገር ማሰብ ወይም ማድረግ የለብንም አይደለ? እንደ ሰው ስናስበው። ስለዚህ ይሄ እንደ ድክመት ነው የወሰደው። እንደገና ደግሞ ሚስጥረኛ መሆን ወይም ደግሞ over የሆነ ሚስጥረኛ፣ ለምሳሌ ስለ ራሱም ራሱ በደንብ ግልጽ ሆኖ በጣም በጣም በሚፈልገው መልኩ ከሰው ጋር ማውራት ስለማይችል የሆነ እንደ ሚስጥር ስለሚይዘው ይሄ ነገር እንደ ድክመት ነው የሚታየው ማለት ነው። እና ጸበኛም ነው ተብሎ ይታሰባል። ጸበኛ መሆኑም ድክመት ነው ማለት ነው። የሚወዱት እውነት፣ በጣም የሚወዱት ነገር እውነተኛነት ነው። ትክክል መሆን፣ የረጅም ጊዜ ወዳጅነት በጣም ይወዳሉ። ይሄ እንትን አይደሉም ማለት ዛሬ አንዱን ነገ አንዱን ስላልሆኑ ረዘም ያለ ግንኙነት ከሰው ጋር ሲኖራቸው በጣም ያስደስታቸዋል፣ እንዲኖራቸውም ይፈልጋሉ ማለት ነው። ፉገራ በጣም ይመቻቸዋል። የስኮርፒዮ ጓደኛ ካላችሁ በቃ በጣም ነው የምትማረሩት በዚህ ነገር። በጣም ፎጋሪ ናቸው፣ ተጫዋች ናቸው። ታላቅ ፍቅር በጣም ያስደስታቸዋል። ይሄ አሪፍ የሚባል ፍቅር፣ በቃ እውነተኛ የሆነ ፍቅር ብለን ልንጠራው እንችላለን። እንደዚህ አይነት ፍቅር በጣም ያስደስታቸዋል ወይም ደግሞ ይወዳሉ ማለት ነው። የማይወዱት ወይም የማይመቻቸው ነገር ደግሞ ማታለል በጣም የማይወዱት ነገር ነው።
ሚስጥር ማውጣት ቅድም እንዳልኳችሁ ሚስጥር ስኮርፒዮ አያወጣም። እንደውም ለስኮርፒዮ አንዴ ሚስጥራችሁን ከነገራችሁ እስከ መቃብር ድረስ ይዞላችሁ ሊሄድ ይችላል ማለት ነው። ለነገሮች ግድ የሌላቸው ሰዎች አይመቻቸውም። ስኮርፒዮ ነገሮች ላይ ትኩረት ሰጥቶ ውይይት ላይ ራሱ ስትወያዩ ከስኮርፒዮ ጋር ነገሮችን ቦታ ሰጥቶ ሰምቷችሁ ግድ ሰጥቶት ስለሚሆን እንደዛ ስለሆነ ነገሮችን የሚያስኬድ ግድ የማይሰጥ ወይም ቸልተኛ ብለን ልንጠራው እንችላለን። እንደዚህ አይነት ሰው ከስኮርፒዮ ጋር ሊስማማ አይችልም ማለት ነው። እና ስኮርፒዮ ሰው ወዳድና አቋመ ጽኑ ናቸው ተብሎ ይታሰባል። ከወሰኑት ነገር ጋር ወይም ደግሞ በአንድ ነገር ላይ ከወሰኑ በቃ እስከ መጨረሻው ድረስ ሊሄዱበት ይችላሉ ማለት ነው። የሆነ ነገር አሁን ለምሳሌ ችግር ሊሆን ይችላል። ነገሮች ላይ እምነት ካለው or ደግሞ ነገሮች ላይ ከወሰኑ እስከ ጥግ ድረስ ሄዶ ያንን ችግር መፍታት ሊሆን ይችላል፣ ውሳኔ ሊሆን ይችላል። ብቻ ብዙ ነገሮች ላይ ከወሰኑ ወሰኑ ነው ማለት ነው። እስከ ጥግ ድረስ ይሄዳሉ። የሆነ ነገሮች ማሳካት ሊሆን ይችላል እና እስኪያሳኩ ድረስ እንቅልፍ አይወስዳቸውም ማለት ነው። እስከ ጥግ ድረስ ሄደው ነገሮችን ማሳካት ይችላሉ ማለት ነው። እና ደግሞ ስሜትን ማጣጣም እና መግለጽ ይችላሉ። ስኮርፒዮ ስሜታቸውን አይደብቁ፣ እንደፈለጉት ማጣጣምም ወይም መግለጽም በጣም የሚችሉ ናቸው ማለት ነው። እንግዲህ ውሃ ናቸው ብለናል ምልክታቸው። እና የሚገርመው ነገር ሌላውም ራሱ ስሜቱን እንዲገልጽ ሊገፋፉ ይችላሉ ማለት ነው። ይሄ ባህሪያቸው ወደዛ ያመዝናቸዋል። እና የሚገርማችሁ ነገር ስኮርፒዮ ብዙ ጊዜ ኃይለኛ ናቸው ተብሎ ይታሰባል። ኃይለኛ ናቸው እንዲባሉ ያደረጋቸው ነገር ተብሎ የሚታሰበው ምንድን ነው? የዚህን የ universe ን ሕግ በደንብ አውቀው ይተገብሩታል። ያ ነገር ደግሞ ኃይለኛ ናቸው እንዲባሉ አድርጓቸዋል ማለት ነው። እና በተጨማሪም ደግሞ ቀናተኛና ተጠራጣሪ ናቸው ተብሎ ይታሰባል። እንግዲህ ቀናተኛና ተጠራጣሪ ናቸው ሲባል ያው ቅናት ቢጤም ይኖርባቸዋል ማለት ነው። በጓደኞቻቸው ላይ ሊሆን ይችላል። ያው ሁሉም ሰው ቅናት እንደሚኖረው ሁሉ ቅናትና ተጠራጣሪነት ቢጤ ተጠራጣሪ ናቸው። ምን ቢጤ ነው? ተጠራጣሪ ናቸው። በዚህ ምክንያት ከብዙ ሰዎች ጋር ግንኙነታቸውን እንትን ሊልባቸው ይችላል። ግን ሆኖም ግን ስኮርፒዮ ከሰዎች ጋር ግንኙነታቸው መልካም ነው። እንደውም በጣም ይችሉበታል። በጣም ጥሩ ግንኙነት እንዲኖራቸው ማድረግ ይችላሉ ተብሎ ይታሰባል። ምክንያቱም ይሄ ነገር ደግሞ ምንድን ነው ከምን አንጻር ነው ማለት ነው? በጣም ቀጥተኛ ከመሆናቸውና ሚስጥር ጠባቂ አማካሪ ከመሆናቸው የተነሳ ብዙ ጓደኞችና ወዳጆች ሊኖራቸው ይችላል ማለት ነው። የሚገርማችሁ ነገር የፈጠራ ችሎታም አላቸው ተብሎ ይታሰባል ስኮርፒዮች እና ቢሆኑ እና ስራው ላይ ቢሰማሩ አሪፍ ውጤት ያገኛሉ ተብሎ የሚታሰበው ሳይንቲስት፣ ሐኪም፣ ተመራማሪ፣ ፖሊስ እና ስራ አስኪያጅ እንዲሁም የስነ ልቦና ባለሙያ ቢሆኑ በጣም ውጤታማ ናቸው ተብሎ ይታሰባል። በነገራችን ላይ ስኮርፒዮ አንድ ችግር ካጋጠመ ችግሩን ሳይፈታ ወደኋላ አይልም። በጣም ችግር ፈቺ ናቸው ተብሎ ይታሰባል ማለት ነው። በዚህ በዚህ ምክንያት እነኚህ ስራዎች ቢይዙ በጣም ያዋጣቸዋል ተብሎ ይታሰባል። ቤተሰብና ጓደኝነት ላይ ካየን ቅድም እንዳልኩት ብዙ ወዳጆችን እንዲኖራቸው ማድረግ ይችላሉ ከባህሪያቸው አንጻር ማለት ነው። በዛው ልክ ደግሞ በቤተሰብም ደረጃ በጣም ቅርብ ናቸው ለቤተሰብ፣ በጣም ለቤተሰብ የሚያስቡ ናቸው። እንደገና ደግሞ ነገሮችን እንዴት ማስኬድ እንዳለባቸው ስለሚያውቁ እንዲሁም ቅድም እንዳልኳቸው ሚስጥር በጣም ጠባቂ ስለሆኑ በቤተሰብም በወዳጆቻቸውም በጓደኞቻቸውም በጣም ተወዳጅና ቅርብ ናቸው ማለት ነው። እንግዲህ ታማኝ ናቸው፣ ፍትሃዊ ናቸው። ደግሞ ፍትህ የሆነ ነገር በጣም ትልቁን ቦታ የሚይዘው ነገር ነው ማለት ነው። ለስኮርፒዮ ፍትህ የሚባል ነገር ለእነሱ ትልቅ ነገር ነው ማለት ነው። እንግዲህ ስለ ቤተሰብና ስለ ጓደኝነት ይህንን ካልን ደግሞ ገንዘብና ስራ ላይ ብናይ ስራቸው ላይ በጣም ጎበዝ ናቸው። ነገሮችን ከጀመሩ እስከ መጨረሻው ድረስ የሚያስኬዱ ስለሆኑ በስራ ላይ በጣም ይሳካላቸዋል። ገንዘብም ላይ አባካኝ የሚባሉ አይደሉም። እንዲሁም ደግሞ ራሳቸውን ጎድተው የሚቆጥቡ ወይም የሚያጠራቅሙ ሰዎች አይደሉም። ነገር ግን በዛም በዚህም ገንዘብ ላይ ጎበዝ ናቸው እና ሀብታም መሆን ይችላሉ ማለት ነው በዚህ ባህሪያቸው የተነሳ። እንደገና ደግሞ ስራም ላይ ቅድም እንዳልኩት በጣም ጎበዝ ናቸው።
ስለዚህ የሌላውን ሰው ስራ ራሱ ገብቶ እስከ ማማከር ወይም እስከ መርዳት ድረስ ሊደርሱ ይችላሉ ማለት ነው። በጣም ጎበዝ ስለሆኑ ፍቅር ላይ በጣም አፍቃሪ ናቸው። ለፍቅረኞቻቸውም ሆነ ለሰዎች እንዲህ ያልታሰበ ነገር ማድረግ ይወዳሉ። እንደ surprise ልንቆጥረው እንችላለን። Surprise ማድረግ ይወዳሉ ማለት ነው። እና አፍቃሪ ናቸው። በጣም መንከባከብን ይችሉበታል ማለት ነው። እንግዲህ ስኮርፒዮ በጣም ባጭሩ ሰዓታችንን ለመጠቀም ብለን ባጭሩ ይህንን ይመስላል። የስኮርፒዮ ባለቤት የሆናችሁ ሰዎች እንግዲህ በደንብ እንዲብራራላችሁ ከፈለጋችሁ comment ላይ ልትጠይቁን ትችላላችሁ፣ የፈለጋችሁትን ነገር ማለት ነው። እንግዲህ ስኮርፒዮ ይሄንን ይመስላል ባህሪው። ልክ እንደሌላ ኮከብ ጥሩ መልካም ነገር አለው። በዛው ልክ ደግሞ እንግዲህ ሰው መጥፎ ባህሪ የሚኖረዋል እና መጥፎ ባህሪ አለው ማለት ነው። አብራችሁን ስለሆናችሁ እናመሰግናለን፣ እንወዳችኋለን። እንደተለመደው like፣ comment፣ subscribe ማድረግ እንዳትረሱ። አብራችሁን ስለሆናችሁ በድጋሚ እናመሰግናለን። ሰላም ሁኑልን።